በ200,000 ብር ምን የሚደረግ ይመስላችሁ? እናንተ ናችሁ ለካ ያጣበባችሁ።
እኛም ቆመን ነበር።
በ200,000 ብር ምን የሚደረግ ይመስላችሁ?
መሴጅ።
መሴጅ ፎር።
ኧረ ወደ ነግሬያታለሁ አስበው እንጂ።
እንዲህ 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 ስል ጥቁር እንድትልና ሌላ እንድትል።
ከዛ እኔ ደግሞ ስታችሁታለልሽ ነበር። የአላህ ሰላምና እዝነት በእናንተ ላይ ይሁን። የተወደዳችሁ ተመልካቾቻችን እንደምን አላችሁ? ሳምንታችሁ ያማረ የደመቀ እንደነበር ባለሙሉ ተስፋ ነን። ይህ ፕሮግራም ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ ወደ እናንተ እየደረሰላችሁ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። ከተለያዩ አካባቢ 11ኛና 12ኛ ክፍል ተማሪዎች መጥተው ተወዳድረው ለ100,000 ብር ተሸልመው ወደ ቤታቸው የሚሄዱ ይሆናል። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና ልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። ለተወዳዳሪዎቻችን የተለያዩ ስጦታዎችን እያበረከተ እስከ ፕሮግራማችን ማብቂያ ድረስ አብሮን የሚቆየው ነጃሺ ማተሚያ ቤት ነው። ነጃሺንም ከልብ እናመሰግናለን። ፕሮግራሙን እየመራው ወደ እናንተ ማደርሱ አብዱልሐኪም ናስር ነኝ። ምን ይጨመር ምን ይቀነስ፣ ሀሳብ አስተያየታችሁን ከስር ባሉ ስልክ ቁጥሮች ልታደርሱን ትችላላችሁ። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ተመልሰን ተገናኘን። ተመልካቾቻችን እንኳን ደህና መጣችሁ። ውድድራችን ያው ለምዳችሁታል ብለን ተስፋ እናደርጋለን። አለመዳችሁትም? እሺ፣ እንደ ባለፈው ነው የሚሆነው። 10 የፍጥነት ጥያቄዎች ይኖራሉ። 60 ሰከንድ ይኖራችኋል። በዛ 60 ሰከንድ ውስጥ 10ሩንም ትመልሳላችሁ ብለን ተስፋ እናደርጋለን። እያንዳንዱ 10 10 ነጥብ ይኖረዋል። 10 ሲባዛ በ10 100 ይሆናል። ሁለተኛው ላይ ደግሞ 10 ጥያቄዎች ለሁለታችሁ በጋራ ይዘጋጃል። አምስቱ ለእናንተ፣ አምስቱ ደግሞ odd ና even number ትወስዱና እያንዳንዱ ሁለት ኢስላም፣ ሁለት ሳይንስ እና አንድ ጠቅላላ እውቀት ጥያቄዎችን ይይዛል። 30 30 ነጥብ ይሰጣል። ስንት ይሆናል? አምስት ሲባዛ በ30 150። መጀመሪያ 100 ነበረ፣ ሁለት ከ50 ማለት ነው። የመጨረሻ ደግሞ በምልክት የመግለጽ ነው። አራት ጥያቄዎች ይኖራሉ። እያንዳንዱ 20 20 ነጥቦችን ይይዛሉ። ይህ ማለት 20 ሲባዛ በ40 80 ይሆናል ማለት ነው። 80 ነው 150 330 ይመጣል አይደል? 330 ይመጣል። ከዚህ ውድድር የሙስሊም ተማሪዎች ሊግ 330 ነጥብ ታመጣላችሁ ብሎ ተስፋ ያደርጋል። መልካም እድል ለሁለታችሁ። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ ድምጻችሁን ከፍ አድርጉና ራሳችሁን በደንብ አስተዋውቁ።
ስሜ ሪም ሱሌማን ይባላል። የ11ኛ ክፍል natural science ተማሪ ነኝ።
እሺ፣ ስሜ ነዋል እድሪስ ይባላል። የ11ኛ ክፍል natural science ተማሪ ነኝ።
እንዴት ወደዚህ ውድድር መጣችሁ?
የባለፈው የኢብን ከልዱን Stars Award ላይ ማስታወቂያችን
ተሸላሚ ነበርሽ ወይስ?
ለወንድሜ ሽልማት ሄደን ነበር።
ስንተኛ ክፍል ነበር?
12ኛ ክፍል።
12ኛ ክፍል። ስንተኛ ስንት አመጣ?
ሁለት
ወንድም ነበር።
ሁለታችሁም?
እሷ የወንድም ነበራት፣ እኔም ስምንተኛ ክፍል ወንድም፣ እሷም የ12ኛ ክፍል ወንድም ነበራት።
Okay፣ አንድ ላይ ሁለታችሁም ነበራችሁ መድረኩ ላይ። ከዛ ስንት ነው ያመጣው?
400 ነው።
የሰርተፍኬት ሜዳል?
አይ፣ ሰርተፍኬት።
የአጎት ልጅም ነበረን፣ 520 መጣ።
520 ያመጣች።
ያመጣች።
ስለዚህ ሙሉ ቤተሰብ ይዛችሁ ነው የመጣችሁት። እኛ ወንበር ጠቦን ነበር፣ እናንተ ናችሁ ለካ ያጣበባችሁ።
እኛም ቆመን ነበር።
እናንተ ቆማችሁ። በጣም ብዙ ሰው ነበር የታደመበት ምናምን። እንዴት አገኛችሁ ታዲያ ውድድሩ?
ጥሩ ነው።
እሺ፣ 10 ጥያቄዎች ተዘጋጅተውላችኋል። እያንዳንዱ 10 10 ነጥብ ይይዛሉ። ስለዚህ 100 ነጥብ ታመጣላችሁ ብለው የሙስሊም ተማሪዎች ሊግ ይጠብቃል። ዝግጁ ናችሁ?
አዎ።
እሺ፣ ጀመርኩ። የቆዳችን ውጫዊ ሽፋን ምን ይባላል?
ቆዳ skin።
የመሬት መንቀጥቀጥ ጥናት ምን ይባላል?
Seismology። Seismology።
Rabies በምን ምክንያት የሚከሰት የህመም አይነት ነው?
ባክቴሪያ፣ ቫይረስ።
አንጻራዊነት ጽንሰ ሀሳብ theory of relativity የማን ግኝት ነው?
ይለፍ ይለፍ።
በቅዱስ ቁርአን ውስጥ የተጠቀሰው የተረገመ ዛፍ ምንድን ነው?
ይለፍ።
የመጀመሪያው እስልምናን የተቀበለ ሮማዊ ሳህባ ማን ይባላል?
ሮማዊ።
የመጀመሪያው የዩናይትድ ስቴትስ ፕሬዚዳንት ማን ነበሩ?
ጆርጅ ዋሽንግተን።
የጃፓን ዋና ከተማ ማን ናት?
ቶኪዮ።
ረጅም ምላስ ያለው እንስሳ የትኛው ነው?
ቀጭኔ።
ለፀሐይ ቅርብ የሆነው ፕላኔት ምን ይባላል?
ቪነስ።
ሜርኩሪ። ስንት የመለሳችሁ ይመስላችኋል? የሳታችሁት የሚመስላችሁ የለም?
የሳት ነው ማለት
ቆዳ በእንግሊዝኛ ምንድን ነው የሚባለው?
እስኪ
አላወኩትም ዝም ብዬ ነው የመጣልኝ።
እሺ፣ ምን መጣልሽ አንቺ?
እኔ ምን መሆን መጣልኝ? Skin ስትል ቆዳ እኮ ነው።
እኔ ማለት ግን
Epidermis ምንድን ነው?
Epidermis አዎ።
የ leaf ላይ ነው የማውቀው።
አይ፣ የቆዳም አለ ሰውነታችን።
ቆዳ ላይ ነው።
መርሐባ። የቆዳ ውጫዊ ሽፋን ምን ይባላል? Epidermis ነው መልሱ። የመጀመሪያ የመሬት መንቀጥቀጥ ጥናት ምን ይባላል?
Seismology።
Seismology ነው።
Seismology ነው ያላችሁት፣ አግኝታችሁታል። አንድ መለሳችሁ ማለት ነው ከሁለቱ። Rabies በምን ምክንያት የሚከሰት የህመም አይነት ነው? በውሻ ንክሻ የሚከሰት የህመም አይነት ነው። Theory of relativity የማን ግኝት ነው? ዝም አላችሁ። የአልበርት አንስታይን ነው። ሶስት ስታችሁ አንድ መለሳችሁ ማለት ነው። በቅዱስ ቁርአን ውስጥ የተጠቀሰው የተረገመ ዛፍ ምንድን ነው? አናውቀውም አላችሁኝ። ዘቁም። እስካሁን ስንት መለሳችሁ? አንድ ጥያቄ ነው የመለሳችሁት። የመጀመሪያው የዩናይትድ ስቴትስ ፕሬዚዳንት ማን ነበሩ? ጆርጅ ዋሽንግተን። ሁለተኛ መልሳችሁ ነው። የጃፓን ዋና ከተማ ማን ትባላለች? ቶኪዮ። ፈራችሁ እንዴ? እንዳፈሩ። ሶስተኛ ያገኛችሁት ነው። ረጅም ምላስ ያለው እንስሳ ቀጨኔ ነው። ስንት መለሳችሁ? አራት። ለፀሐይ ቅርብ የሆነው ፕላኔት ሜርኩሪ ነው። አምስት ጥያቄ መለሳችሁ እስካሁን። የመጨረሻው ጥያቄ የመጀመሪያ እስላምን የተቀበለው ሮማዊው ሰሃባ ሱሀይብ አሩሚ ይባላል አይደል? ስለዚህ አምስት መልሳችሁ አምስት ስታችኋል ማለት ነው። መጥፎ አይደለም። የተወደዳችሁ ተመልካቾቻችን የመጀመሪያዎቹ ዙር ተወዳዳሪዎቻችንን ተመለከትን። ወደ ቀጣዮቹ እናልፋለን። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። ይህ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰላችሁ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። 11ኛና 12ኛ ክፍል ተማሪዎች ይመጣሉ፣ ይወዳደራሉ፣ ይፈተሻሉ። እውቀታቸውን አይተን እንደየደረጃቸው የገንዘብ ሽልማት እንሸልማለን። በ200,000 ብር ምን የሚደረግ ይመስላችሁ? አታውቁትም? በ200,000 ብር ምን ይደረጋል?
እናገኛለን አስባለሁ።
መርሐባ። እሺ፣ እናንተንም በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ ራሳችሁን ድምጻችሁን ከፍ አድርጉና አስተዋውቁ።
ስሜ ማይዳወል እባላለሁ። የ12ኛ ክፍል የ natural science ተማሪ ነኝ።
ስሜ ክራም ኑሩ ይባላል። የ12ኛ ክፍል natural science ተማሪ።
እንዴት ወደዚህ ውድድር መጣችሁ?
ያው የአምና ውድድር ቪዲዮ ምናምን ሚንበር ቲቪ ላይ ሲቀርብ እናይ ነበር። ኢንሻላህ በቀጣዩ ላይ ነው መጣ።
ልትወስዱ እንዴት አገኛችሁት የመጀመሪያውን ዙር?
በጣም አሪፍ ነበር።
የእናንተን ውድድር ማለት ነው። የመጀመሪያው ዙር ሰው የባለፈውን ውድድር ማሸነፋችሁ ነው አሪፍ የነበረው?
አዎ፣ አሪፍ ነበር።
መወዳደራችን፣ አይ ሳይሆን በቃ መወዳደራችንም ምናምን።
ጥሩ ነበር። እንዴት ነበር? ቤተሰብ፣ ዘመድ፣ ትምህርት ቤት?
Class ራሱ በተለይ class ላይ ይውሳል።
ያዩታል? የት ነው ተማሪ?
አዎ፣ ያዩታል። ፍሬህይወት።
ፍሬህይወት የሙስሊም ትምህርት ቤት አይደለም?
አይደለም።
ብዙ ሙስሊሞች አሉ ነው?
አዎ፣ ብዙ ሙስሊሞችም አሉ፣ ካፊሮች ምናምን እናያለን ምናምን ነገር ያዩታል እነሱ።
ካፊሮችም
እና ካፊሮቹም ጋር አይ ጥሩ ነው ማለት ነው አይደል? ምን ተማራችሁበት?
ማናውቀውን እናውቅበታለን።
ብዙ ነገር ተምረናል።
ለምሳሌ ብዙ አንጻራዊ ነው። ለአንዳንድ ሰው ሶስት ብዙ ነው፣ አምስት ብዙ ነው። ለአንዳንድ ሰው ደግሞ 100 ሊሆን ይችላል። ብዙ።
አዎ፣ ማለት ብዙ ማናውቀው ጠቅላላ እውቀቶች ምናምን በዚህ አጋጣሚ ለፕሮግራሙ ስንል ምናምን ነገር አውቀንባቸዋል።
እየተዘጋጃችሁ ነው እያነበባችሁ።
ያው ብዙ ጊዜ ባይሆንም።
እንቀጥል። 10 ጥያቄዎች ተዘጋጅተውላችኋል። 100 ነጥብ ማለት ነው። Entomology ስለምን የሚያጠና ሳይንሳዊ ዘርፍ ነው?
ስለ plant።
ስለ plant።
የአየር ግፊትን ለመለካት የምንጠቀመው መሳሪያ ምን ይባላል? የዘር ግንዱ በሙሉ ነቢያት የሆኑለት ነቢይ ማን ነው?
ዩሱፍ።
የዝግመተ ለውጥን evolution ጽንሰ ሀሳብ ያዳበረው ማን ነው? ከነቢያቶች ውስጥ በእድሜ ትንሹ ነቢይ ማን ይባላል?
ዩሱፍ።
ዝናብ እንዲዘንብ የሚሰገደው ሰላት ምን ይባላል?
ኢስቲንሻቅ። ኢስቲንሻቅ ነው።
በአንድ ወቅትና አካባቢ የሚገኙ ዑለሞች ፊቅሃዊ ስምምነት ምን ይባላል? እሺ፣ ሰከንዳችሁ አለቀ። ስለዚህ የመለሳችሁትን መልስ እንመልከት። ስንት የመለሳችሁ ይመስልሻል? ገምቱ።
እንገምት።
እሺ፣ Entomology ስለምን የሚያጠና ሳይንሳዊ ዘርፍ ነው?
ስለ plant።
Plant ነው። ስለምን የሚያጠና ዘርፍ ነው?
Insect።
ስለ ነፍሳት። አዎ።
ስለ ነፍሳት የሚያጠና ዘርፍ ነው። የአየር ግፊትን ለመለካት የምንጠቀመው መሳሪያ ምን ይባላል?
አልመለስም።
አልመጣላችሁም እስካሁን? ተመልሶታላችሁ?
አሚኖሜትር።
አይደለም፣ ባሮሜትር ይባላል። የዘር ግንዱ በሙሉ ነቢያት የሆኑለት ነብይ ማን ነው? ዩሱፍ ዓለይሂ ሰላም። በትክክል መልሳችሁታል። አንድ መለሳችሁ ማለት ነው። የዝግመተ ለውጥን ጽንሰ ሀሳብ ያዳበረው ማን ነው? Darwinian theory ምናምን አልተማራችሁም
ትዝ አይለንም
እንጂ ተምራችሁ። እሺ፣ ቻርለስ ዳርዊን ይባላል ማለት ነው። ከነቢያቶች ውስጥ በእድሜ ትንሹ ነቢይ የሕያ ዓለይሂ ሰላም ነው። አልመለሳችሁትም። ዝናብ እንዲዘንብ የሚሰገደው ሰላት ምን ይባላል?
እስቲንሻቅ ነው። እስቲንሻቅ መሰለኝ።
እስቲንሻቅ የሚል ሰምቼ አላውቅም እስካሁን። ሰላቱል እስቲስቃ ነው የሚባለው። አይደል? በአንድ ወቅትና አካባቢ የሚገኙ ዑለሞች ፊቅሃዊ ስምምነት ምን ይባላል? ኢጅማዕ ይባላል። ኢጅማዕ ሲባል ሰምታችሁ አታውቁም?
ኧረ ወላ ነግሬያታለሁ አሰማም
እንጂ እኮ የፍጥነት ሲሆን እኮ ዝም ብላችሁ መሞከር ነው ያለባችሁ። ብትሳሳቱም የሆነ ከሚያልፋችሁ ሞክራችሁ ብትሳሳቱ ይሻል ይመስለኛል አይደል? የተወዳጅ ተመልካቾቻችን የመጀመሪያውን ዙር ተከታተልን። ወደ ሁለተኛው ዙር የምንሸጋገር ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። በሙስሊም ተማሪዎች ሊግ ተዘጋጅተው በሚንበር ቲቪ ወደ እናንተ እየደረሰላችሁ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። ሁለተኛ ዙር ላይ ነው የምንገኘው። 10 ጥያቄ አላችሁ። እነዚህ 10 ጥያቄዎች ከ1 እስከ 10 ተዘጋጅተዋል። እንዳልኳችሁ ሁለት ኢስላም፣ ሁለት ሳይንስ፣ አንድ ጠቅላላ እውቀት፣ አምስት አምስት ይደርሳችኋል ማለት ነው። እዚህ ጋር የተቀመጡ ቁጥሮች አሉ። እነሱን መታችሁ ታነሱና በእነሱ ቁጥሮች መሰረት እየመረጣችሁ ትሄዳላችሁ ማለት ነው። ምን ደረሳችሁ?
Odd number።
Odd number ደረሳችሁ? Even number ማለት ነው። እረፍት ጊዜያችሁን በምንድን ነው የምታሳልፉት?
ቤተሰብ በማገዝ።
ምን መሆን እፈልጋለሁ ነበር ያልሽኝ?
Software engineer።
Software engineer።
ዶክተር። ዶክተር።
ምን እያደረግሽ ነው?
ማለት
ዶክተር ለመሆን ከአሁኑ እየተዘጋጀሽበት ያለው ነገር ግብሽ ዶክተር ነው።
አዎ፣
ዶክተር ለመሆን ደግሞ process ነው።
ባዮሎጂ በጣም ከሰባተኛ ክፍል ጀምሮ ባዮሎጂ ጎበዝ ስለሆንኩ ነው እዛ ውስጥ የገባሁት። ማለት እዛ
እሱን የመረጥሽው ባዮሎጂ ላይ ጎበዝ ስለሆንሽ ነው።
አዎ።
ስለዚህ አሁን እያደረግሽ ያለሽው ባዮሎጂ ማንበብ ነው ወይስ?
ሁሉንም ደግሞ አንብበው፣ ግን ባዮሎጂ በተለየ መልኩ።
እኮ ያው የሆነ ተኸሱስ ይኖርሻል። እሱም ዶክተር መሆን ነው። እሱ ላይ ባዮሎጂን ታጥኛለሽ። ከዛ ሌላው ለጠቅላላ እውቀት ማለት ነው። አዎ
Vlog ም የ medicine ተማሪዎችን vlog በጣም አያለሁ ምናምን ደስ ይለኛል በጣም።
ደስ ይላል።
አዎ።
ጥሩ ነው። ደስ ካለሽ የምር በጣም ጥሩ ነው ማለት ነው። ምን እያደረግኩ ነው አልሽኝ?
Coding እየተማርኩኝ።
Coding ከአሁኑ?
አይ ቆየ ከጀመርኩ ግን።
መርሐባ። ከየትኛው ጥያቄ እንጀምርላችሁ?
3።
ጥያቄ ቁጥር 3፣ የሚቴን ኬሚካላዊ ቀመር ምንድን ነው? ሀ HCI፣ ለ H2SO4፣ ሐመሩ ሐ NaOH፣ መ CH4።
መ CH4።
መ CH4።
አንድ ጥያቄ ነው።
እሺ፣ የሚቴን ኬሚካላዊ ቀመር ምንድን ነው? ሀ HCl፣ ለ H2SO4፣ ሐመሩ ሐ NaOH፣ መ CH4።
መ CH4።
ጥያቄ አለሽ? ልክ ነች። እሺ፣ በትክክል ተመልሷል። ለምንድን ነው ያስቆምሻት?
አይ በደንብ አልሰማሁም፣ እንትን አላልኩም ማለት በደንብ ምርጫውን አልሰማሁትም።
እርግጠኛ ለመሆን። እርግጠኛ ለመሆን ማለት ነው። እሺ፣ እረፍት ጊዜያችሁ በምንድን ነው የምታሳልፉት?
እኔ ያው የ decor ሰራለሁ። Decor እና ኡሚ ላይ፣ ኡሚ charity ማለት ነው።
Okay።
እዛ ላይ ምናምን ነገር።
ምን ትሰሪያለሽ ኡሚ charity ላይ?
ያው እዛ ላይ አሚር ሆኜ 10 አለቃ ሆኜ እዛ ላይ ያው ብዙ ስራዎች አሉ፣ እሱን እሰራለሁ።
ኡሚ እንትን ቤተ ላይ ያለው ማለት ነው።
አዎ፣ ቤተ ላይ ያለው።
ምን ምን እንትኖች እንዳሉት አውቃለሁ። ኡሚ ተብሎ ስሞች ነበሩት። አማና፣ ኢማድ ምናምን ምናምን የሚባሉ እንደሱ አለ ወይስ የለም? አሁን?
አለ።
እንኳን አንቺ ምን ዘርፍ ላይ ነሽ?
እኔ አደራ። አደራ፣ ኡሚ አደራ።
አደራ አደራ የሚባል ዘርፍ አለ። አይሽ ይሄ እኛ ኡሚን ከለቀቅን በኋላ የመጣ ነው።
አዎ።
ምን ምንድን ነው የምትሰሩት ኡሚ አደራ ዘርፍ ላይ?
ያው ብዙ ነገሮች ኡሚዎች ላይ ነው እና ያው አንድ እናት ይሰጠና እሷ እስከ አመቱ ሙሉ ተንከባክበን ምናምን ነገር እንደ family እንደ ቤተሰብ ቀርበናቸው ምናምን ነገር አስቤዛን በሚያስፈልጋቸው ሰዓት ምናምን ከዛ ያው መጨረሻ ላይ ደግሞ የሚፈልጉትን የስራ ዘርፍ አስይዘናቸው ከእነሱ ትንሽ እንደ ቤተሰብ እናደርጋቸውና ሌላ እናቶች እንትን በማምጣት ማለት ነው።
Okay፣ እንደ ቤተሰብ እናደርጋቸውና ማለት?
ማለት በጣም more ቀረብ ብለን ችግራቸውን ምናምን ነገር እየተደዋወለን እንጠይቃቸዋለን ምናምን ነገር።
ስለዚህ ፕሮጀክት የምትይዙት ለአመት አንድ እናት ነው ወይስ በበርከት ያሉ እናቶች አሉ?
በርከት ያሉ እናቶች ናቸው። ለ10 ሰው አንድ አሚር ይሰጠውና አንድ እናት ማለት ይይዛል። እና ያው 500 አባላቶች አሉት። ብዙ እናቶች።
500 አባል አሉ።
አዎ፣ 500።
ማሻአላህ። ህዝብ ለህዝብ ነበር የሚባለው ድሮ። ህዝብ ነው አባሉ፣ ለህዝብ ነው የሚሰራው። አሁንም ያ ስያሜ ያለው?
አዎ አለ።
እሺ፣ ይሁን። ምንድን ነው የምታሳልፊው?
እኔ መድረሳ ላይ።
መድረሳ ላይ ነው። ምን እየቀራሽ ነው? ሂፍዝ እየሞከርሽ ነው?
ገና አልጀመርኩም።
ሂፍዝ አልጀመርሽም? የመጀመሪያ እቅድ አለሽ?
አዎ።
መርሐባ፣ ጥሩ ነው። ምን መሆን እፈልጋለሁ ነበር ያላችሁ?
እኔ ፓይለት እና ጋዜጠኛ መሆን።
ደስ ይልሻል። እንቀየራ ነኝ። እሺ።
Psychiatry የስነ እኔ በቃ ሰዎችን እንትን
ለምን መረጥሽ?
መረዳት።
መረዳት።
መርሐባ። ምን እያደረጋችሁ ነው አሁን?
ማለት?
ማለት ጋዜጠኛ ለመሆን ወይም ፓይለት ለመሆን?
ትምህርትሽ ነው።
ያው ፓይለት ለመሆን maths እና ፊዚክስ ላይ focus።
እሺ። አንቺስ ምን እያደረግሽ ነው?
ሳይሆን ሰዎች አሁንም ቢሆን ማማከር ሳይሆን ችግራቸውን እሰማለሁ።
ከዛ መፍትሄስ?
ያው በአቅሜ እንደ አቅሜ።
ትሰጫለሽ። መልካም። ከምን ጥያቄ እንጀምርላችሁ?
ከሁለት።
ጥያቄ ቁጥር 2፣ የትኛው የእንቅስቃሴ ህግ ነው ለእያንዳንዱ ድርጊት እኩልና ተቃራኒ ምላሽ አለ የሚለው? ሀ የመጀመሪያው ህግ፣ ለ ሁለተኛ ህግ፣ ሐመሩ ሐ ሶስተኛ ህግ፣ መ አራተኛው ህግ።
ሶስተኛ ሐመሩ ሐ።
የምን ህግ ናቸው?
ኒውተን third law።
Newton third Law በትክክል ተመልሷል።
law።
ሶስተኛው ህግ ነው። ቀጣይ ጥያቄ ምን ይሆንላችሁ?
አንድ።
ጥያቄ ቁጥር 1፣ በ vacuum ውስጥ ያለው የብርሃን ፍጥነት ምን ያህል ነው? ሀ 3 times 10 the power of 8 meter per second፣ ለ 3 times 10፣ ሐመሩ ሐ 3 times 10 the power of 6 meter per second፣ መ 3 times 10 the power of 9 meter per second።
A.
A, 3 times 10 the power of 8.
A የሚል ምርጫ የለም።
ሀ።
3, አዎ፣ 3 the time of 3 times 10 the power of 8.
In the power of eight.
እ?
3 times 10 the power of 8.
3 times
10 the power of 8. አዎ፣ the power of 8.
ትክክለኛው መልስ?
ሀ።
እሺ፣ ትክክለኛው መልስ ሀ ነው። እሺ፣ ቀጣይ ጥያቄ ምን ይሆንላችሁ?
አራት።
ጥያቄ ቁጥር 4፣ ከሚከተሉት ውስጥ noble gas የትኛው ነው? ሀ ክሎሪን፣ ለ ኒዮን፣ ሐመሩ ሐ ሩቢዲየም፣ መ ሲሲየም።
ኒዮን። ቆይ፣ አይ ምርጫ
ሀ ክሎሪን፣ ለ ኒዮን፣ ሐመሩ ሐ ሩቢዲየም፣ መ ሲሲየም።
B ለ ምንድን ነው?
ኒዮን።
ኒዮን ነው።
ሀ ክሎሪን፣ ለ ኒዮን፣ ሐመሩ ሐ ሩቢዲየም፣ መ ሲሲየም።
ለ።
ለምን?
ኒዮን።
በትክክል ምን የሆነ ይመስላችኋል?
መልስ።
መልስ የሆነ ይመስላችኋል? መልስማ ምርጫ ላይ ነው። እሺ፣ በትክክል መልሳችሁታል። ለኒዮን ነው መልሱ። ቀጣይ ጥያቄ ምን ይሁንላችሁ?
ሰባት። ሰባት።
ጥያቄ ቁጥር 7፣ ከሚከተሉት ውስጥ በቁርአን መሰረት በህብረተሰብ ውስጥ የመመስረት ኃላፊነት የእስልምና መንግስት የሆኑ ሁለት ተግባሮች የትኞቹ ናቸው? ሀ ጾምና ሐጅ፣ ለ ሰላትና ሐጅ፣ ሐመሩ ሐ ሰላትና ዘካ፣ መ ዘካና ጾም። ጥያቄው ነው።
ጥያቄው ነው።
ከሚከተሉት ውስጥ በቁርአን መሰረት በህብረተሰብ ውስጥ የመመስረት ኃላፊነት የእስልምና መንግስት የሆኑ ሁለት ተግባሮች የትኞቹ ናቸው? ሀ ጾምና ሐጅ፣ ለ ሰላትና ሐጅ፣ ሐመሩ ሐ ሰላትና ዘካ፣ መ ዘካና ጾም።
ለ።
ለ ሰላትና ሐጅ። በትክክል ምን ይሆን ይመስላችኋል? ያልተመለሰ እኔ ያልተመለሰም እያልኩ ነው። ዘካን ማን ይሰብስብ? መንግስቱ እንትን ካላለ አይደል? ማህበራዊ ኃላፊነቶች ውስጥ አንደኛው ዘካ ነው አይደል? ስለዚህ ሰላትና ዘካ ነው የሚሆነው። መልሱ ሐመሩ ሐ ነው ማለት ነው። ቀጣይ ጥያቄ ምን እንላችሁ?
ስድስት።
ጥያቄ ቁጥር 6፣ ከሚከተሉት ውስጥ ትክክለኛው የበይናህ ትርጉም የትኛው ነው? ሀ የላቀ፣ ለ የሌሊት ኮከብ፣ ሐመሩ ሐ ግልጽ ማስረጃ፣ መ አስደናቂው ክስተት።
ሀ የላቀ፣ ለ የሌሊት ኮከብ፣ ሐመሩ ሐ ግልጽ ማስረጃ፣ መ አስደናቂው ክስተት።
ምርጫውን እንዳየነው ሀ የላቀ፣ ከዛ
እሺ፣ ሰከንዳችሁ እየሄደ ነው።
እሺ፣ ምርጫ አንዴ።
ሀ የላቀ፣ ለ
በቃ ሀ ይሁን።
እሺ፣ ሀ ይሁን ብለዋል። ደቂቃችሁም አልቋል። ግን መልሱ ሀ አይደለም። ሐመሩ ሐ ግልጽ ማስረጃ ማለት ነው። ቀጣይ ጥያቄ ስንት ይሆንላል?
5።
ጥያቄ ቁጥር 5፣ የሰው ልጅ በምርጥ አቋም ላይ ሆኖ መፈጠሩ የተጠቀሰው በየትኛው ሱራ ላይ ነው? ሀ ሱረቱ ተካሱር፣ ለ ሱረቱ ቲን፣ ሐመሩ ሐ ሱራ አልነስር፣ መ ሱረቱል ማዑን።
ምንድን?
ሱረቱል ማዑን።
አንዴ ምርጫ።
ሀ ሱራ አተካሱር፣ ለ ሱራ አቲን፣ ሐመሩ ሐ ሱራ አልነስር፣ መ ሱረቱል ማዑን።
ሀ መሰለኝ።
ሀ ሱረቱ ተካሱር በትክክል አልተመለሰም። ሱረቱ ተካሱር ማለት አልሀኩም ተካሱር ነው። ከዛ ይሄ ግን ለቀድ ኸለቅና ልኢንሳን ፊ አሕሰኒ ተቅዊም የሚለው ምን ላይ ነው? ወቲኒ ወዘይቱን አይደል? ሱረቱ ቲን ላይ ነው ማለት ነው። በትክክል አልተመለሰም። ቀጣይ ጥያቄ ምን ይላችሁ?
8።
8። አቡበከር ሲዲቅ ረዲየላሁ አንሁ በእስልምና ላይ የተነሳውን አመፅ ለማክሸፍ ወደ ምን ያህል አካባቢዎች ላይ ሰራዊቶቻቸውን ልከዋል? ሀ 15፣ ለ 11፣ ሐመሩ ሐ 9፣ መ 6።
ምርጫ።
ሀ 15፣ ለ 11፣ ሐመሩ ሐ 9፣ መ 6።
ገምች። 6።
መ 6 ትክክለኛው መልስ አይደለም። ትክክለኛው መልስ ለ 11 ነው። ወደ 11 የሚደርሱ ቦታዎች ላይ ምን ልከው ነበር? ሰራዊቶቻቸውን ልከው ነበር ማለት ነው። ቀጣይ ጥያቄ ምን ይሆንላችሁ?
9።
ጥያቄ ቁጥር 9፣ እንደ አፍ መፍቻ ቋንቋ በዓለም ላይ በጣም ብዙ ተናጋሪ ያለው ቋንቋ የቱ ነው? ሀ እንግሊዝኛ፣ ለ ማንደሪን፣ ሐመሩ ሐ ስፓኒሽ፣ መ አረብኛ።
English። English።
እንደ አፍ መፍቻ mother tongue።
ሀ ነው።
English።
እሺ፣ በትክክል አልተመለሰም። ያንቺ መልስ ምንድን ነው?
ማንድሪን። ማንድሪን።
ትክክለኛው መልስ ማንዳሪን ነበር። በህዝብ ቁጥር እንኳን እስኪ ዝም ብለሽ አስቢ።
እንደዛ ብዬ
እዛ ቻይና አካባቢ ያሉ ሰዎች። ትክክለኛው መልስ ማንዳሪን ነው። እንዳትጣሉ ግን እሺ። ቀጣይ ጥያቄ ምን ይሁንላችሁ?
10።
ጥያቄ ቁጥር 10፣ ማርክ ዙከርበርግ ፌስቡክን የፈጠረው በየትኛው ዓመት ላይ ነው? እንደ አውሮፓውያን አቆጣጠር ማለት ነው። ሀ 2002፣ ለ 2004፣ ሐመሩ ሐ 2006፣ መ 2008።
ምርጫ።
ሀ 2002፣ ለ 2004፣ ሐመሩ ሐ 2006፣ መ 2008።
2004።
2000 አራት ተስማምታችኋል?
አራት።
እሺ፣ ትክክለኛው መልስ 2004 ነው። በትክክል ተመልሷል ማለት ነው። ጨረስን አይደል ጥያቄዎቻችሁን? ስለዚህ ውጤቶቻችሁን ከመጨረሻ ላይ አንድ ላይ ደምረን እነግራችኋለን። የተወዳጅ ተመልካቾቻችን፣ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው ቅን ትውልድ ፍተሻ ጥያቄና መልስ ውድድራችን ነው እየተመለከታችሁ የምትገኙት። በሶስተኛው ዙር ደግሞ በምልክት የመግለጽ ውድድር ተመልሰን እንገናኛለን። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። የተወዳጅ ተመልካቾቻችን፣ በሙስሊም ተማሪዎች ሊግ እየተዘጋጀ በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን እየተመለከታችሁ ትገኛላችሁ። ምን ይጨመር ምን ይቀነስ፣ ሀሳብ አስተያየታችሁን በ9282 QT ን በማስቀደም አሊያም 0962 33 33 31 32 ላይ ልታደርሱን ትችላላችሁ። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። በሶስተኛው ዙር በምልክት የመግለጽ የምንገናኝ ይሆናል። መልካም ቆይታ።
ተመልሰን ተገናኘን ተመልካቾቻችን። ሶስተኛው ዙር ላይ ነው የምንገኘው። በምልክት የመግለጽ ውድድር ነው። ነፃ ሆነሽ ለማስረዳት ሞክሪ። 30 ሰከንድ አለሽ። ሁለት ነገር ብቻ ልከልክልሽ፣ መጠቆምና የከንፈር ንቅናቄ አይቻልም። ለአንቺ ደግሞ ዞሮ ጥያቄውን መመልከት የተከለከለ ይሆናል። ከዛ ውጭ በ30 ሰከንድ ነፃ ሆነሽ ለመመለስ ሞክሪ። ስታገኙ ምን እልሻለሁ? አገኘሽው እልሻለሁ። እሺ፣ ዝግጁ ነሽ? እሺ፣ የመጀመሪያ ጥያቄ። እሺ።
ሶፍት፣ ሎሚ።
ሎሚ። እሺ፣ እንቀጥል። ቀጣይ ጥያቄ። እሺ።
ሱሪ፣
ሞክሪ።
ካልሲ፣ አባያ፣
ሞክሪ። በተለያዩ መንገዶች እያሰብሽ በተለያዩ መንገዶች ለማስረዳት ሞክሪ።
Tight፣ ሱሪ፣
ሞክሪ።
ጂንስ።
አስሞክሪያት። ተመለሰ። በካኪ ሱሪ ልታስበይ?
አዎ እኮ ካኪ በ color ነው የማውቀው። እንዴት ላስረዳ?
ካኪ ምን አይነት color ነው?
የሆነ እንደ በዚህ አይነት የእንጨት color ነው፣ ትንሽ ወደ ደም።
እሺ፣ ጁማ ሰግደሽ ታውቂያለሽ?
አዎ።
መስጂዶች ላይ መስገጃ ምናምን ከውጭ ገዝተሽ ታውቂያለሽ? አየሽ፣ ለዛ ነው የተሻወረው። ካኪ ይሸጣል። እሺ፣ ውጭ ላይ።
አላውቅም። እኔ color ኡን ነው የመሰለኝ።
ነገር በእንትንም ታሳያት መስሎኝ ነው። እንደውም ቱታውን ሙሉ አሳይተሻት ምናምን መስሎኝ ነበር።
አይ color ኡን እኔ በሱሪ ነው የማውቀው ካኪ ነው።
በቦርድ በጉርድ የትምህርት ቤት አንዳንዴ ሊሰፋ ስለሚችል
ብቻ color ለማሳየት ብዬ color እንዴት ላሳያት እንዲህ እንዲህ ስል ጥቁር እንድትልና ሌላ እንድትል።
አዎ፣ በቃ እንደሱ ከዛ እኔ ደግሞ ስታችሁታለልሽ ነበር ልክ ጥቁሩን ስጠቁም አይደል? እሺ እንቀጥል። አላችሁ አንድ መልሳችሁ አንድ ነው፣ 50-50 ማለት ነው። እንቀጥላ። ቀጣይ ጥያቄ። እሺ።
ዳስተር፣
ሞክሪ።
ምግብ፣ ሳህን፣ ላጲስ፣
አይደለም።
ውሃ፣ ማጠብ፣ እቃ ማጠብ፣ ስፖንጅ።
ስፖንጅ። እንዴት ነው ላጲስና ሳህንን ያገናኘሽው? አውቃለሁ እሷ ጥፋት ነው ግን አራቂ ለምን እንዴት ነው ያገናኘሽው? አላውቅም። አይ መሞከርሽ እኮ ጥሩ ነው። ዝም ብሎ ማለት አሪፍ ነው። ያው የሚያስረዳሽው በዚሁ ቀጥ እንቀጥል። እሺ ቀጣይ ጥያቄ።
Earphone፣ charge።
እሺ።
ቻርጅ መሰካት።
ሞክሪ።
ቻርጅ፣ ገመድ፣ ኬብል።
ኬብል። ፈርታ ነው ኬብል ያለችው። እሺ እናመሰግናለን። ጨረሳችሁ አይደል? እናመሰግናለን። ወደ ቦታችን። የተወዳጁ ተመልካቾቻችን የመጀመሪያዎቹን ተወዳዳሪዎች አየን። ወደ ሁለተኞቹ የምናልፍ ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። የሁለተኞቹን ተወዳዳሪ ሶስተኛ ዙር ላይ ነው ያለነው። በምልክት የመግለጽ ነው። አራት አራት ጥያቄዎች አሏችሁ። ነፃ ሆነሽ ለመመለስ ሞክሪ። ዞረሽ ግን ጥያቄውን ካየሽ እያዘንኩ ሰርዘዋለሁ ማለት ነው። አንቺም ደግሞ መጠቆምና የከንፈር ንቅናቄ ትከለከያለሽ። ከዛ ውጪ ነፃ ሆነሽ 30 ሰከንድ አለሽ። ለማስረዳት ሞክሪ እስከሚገባት ድረስ። ከዛ ሲገባት ትመልሰዋለች። አንቺም ነፃ ሆነሽ ሞክሪ። ስታገኘው አገኘሽው እልሻለሁ ማለት ነው። እንጀምር። እሺ የመጀመሪያ ጥያቄ። እሺ።
ብርቱካን።
ሁሌ እንደዚህ ነው ተብለው ብርቱካን። መልካም እንቀጥል።
እንቀጥል።
ቀጣይ ጥያቄ። እሺ።
ጃኬት።
ሞክሪ።
ሎሽን፣ ቅባት፣ አማይማ፣ ሂጃብ፣ መስገጃ።
ሞክሪ። በሌላ መንገድም ለማስረዳት።
Scarf። ከዛ ብርድ ልብስ መተኛት።
እየሞከርሽ አንቺ በይ።
ትራስ።
30 ሰከንድ ሞላ። እንዴት ነው ልታስረዳት የፈለግሽው? ሻወር ወስዶ መጨረሻ ላይ የሚለብስ
ሻወር ወስዶ ለመልበስ።
ፎጣ።
አይ እንደዚህ አድርጋ ፎጣ እንደዚህ አትለብስም እንደዚህ።
እኔም አላውቅም እንደዚህ ሲለበስ ፎጣ እኔም አላውቅም።
አይ ያው ግቢ በቃ እሺ።
ግቢ ማለት እሺ። አይ ባይሆን በሌላ ወይ እቃ ታጥቦ ለማደራረቅ ምናምን በፎጣ ነው የሚደርቀው። እሺ ቤት ስራ ትሰራለች?
ኧረ አትሰራም።
አትሰራም። ለዛ ነው። እንቀጥል።
እንቀጥል።
እሺ ቀጣይ ጥያቄ። እሺ።
ኮፍያ።
ሞክሪ።
Headset።
ሞክሪ ሞክሪ።
Headset።
አንቺ ምን የሆነ እንትን እያሳይ በደንብ ለመግለጽ ሞክሪ።
እንትን ሄልሜት።
እሺ ሞክሪ።
ምንድን ነው የሚሰራው? ኧረ አስረጅኝ።
አስረጃ፣ አሳያት አሳያት። ልክ ነሽ እኮ ግን ተጨማሪ ማብራሪያዎች ፈለገች። ሰዓታችሁ እያለቀ ነው። አልተመለስም።
ዘውድ።
በለው። በጣም ምራን መልሰው ነበር።
ለምን?
እኔ እንጃ ያው እንመጣለን።
እንዴት tiara ምናምን አንቺ እንዳትሞክር።
Tiara።
ንጉስ
አሁን tiara ዘውድ ምን አገናኘው?
አይ just እንደዚህ ስለሚደረግ ለህፃናቶች።
አዎ ልክ ነሽ። ሞክሪ ብዙ። አንቺም ደግሞ ብትገልጭላት ምናምን ባለሟሎቹ ምናምን ብትሰሪላት ጥሩ ነው።
እንዴ ቁጭ አልኩላት እኮ እንዳልኩ።
ሞተር ነው መሰለኝ። የምር ነው። እስኪ።
ሞተር እንደዚህ ያለሽ።
እንቀጥል እንቀጥል።
እንቀጥል።
ቀጣይ ጥያቄ። እሺ።
ምንድን ነው? ጥበቃ።
ጥበቃ።
እንዴት አወቅሽ ግን?
ከባዱን መለሰች አንዱ።
አዎ እኔ ደግሞ ማስረዳት ላከብኝ።
አላስረዳሻትም። በእርግጥ እሺ፣ እናመሰግናለን። ጨረሳችሁ። የተወዳጅ ተመልካቾቻችን ውጤታቸውን ይዘን ከመሸጋገሪያ በኋላ የምንመለስ ይሆናል። አብራችሁን ቆዩ። የተወዳጅ ተመልካቾቻችን በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰላችሁ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን እንዲህ እንዲህ ብሎ መጨረሻ ላይ ደረሰ። ውጤታችሁን እንያ። መጀመሪያ ስንት መለሳችሁ? አምስት መለሳችሁ። እናንተ?
አንድ።
የሆነ እንትን ነው ይመስላል አወራርሽ። አንድ መለሳችሁ፣ 10 ነጥብ፣ 50 ነጥብ ማለት ነው። ሁለተኛ ላይ ስንት መለሳችሁ?
አንድ፣ ሁለት።
ሁለት መለሳችሁ፣ 60 ነጥብ ስንት ሆነ?
30፣ 60።
110 ማለት ነው። ስንት መለሳችሁ እናንተ?
ሶስት።
ሶስት መለሳችሁ፣ ስንት ሆነ?
90።
90 ከ10ሩ ጋር 100 ማለት ነው። ሶስተኛ ዙር ላይ ስንት መለሳችሁ?
ሁለት።
ሁለት መለሳችሁ፣ ስንት ሆነ? 40። በድምሩ አኮረፈች። 140 ማለት ነው። ሶስተኛው ላይ ስንት መለሳችሁ?
ሶስት።
ሶስት መለሳችሁ፣ 60 ነጥብ ስንት አመጣችሁ ማለት ነው?
110 ነበር፣ 60፣ 180።
180።
70።
ችግር ይሰጣችኋል። 180፣ 170 ነጥብ ነው ያመጣችሁት። 110 ሲደመር 60 110 ማለት ነው። ስለዚህ የዛሬ አሸናፊ የሚሆኑት እነ ነዋል ይሆናሉ። እንኳን ደስ አላችሁ። በቀጣይ ዙር የምንገናኝ ይሆናል። ምናልባት እናንተም ደግሞ ነጥባችሁ ከፍ ያለ ከሆነ ከሌሎቹ ጋር ተወዳድራችሁ ድጋሚ እድል የምታገኙ ይሆናል። ስለመጣችሁ እናመሰግናለን። የነጃሺ መጽሐፍ ማተሚያ ቤት መጽሐፍ በምርጫችሁ የሚሰጣችሁ ይሆናል ማለት ነው። የተወደዳችሁ ተመልካቾቻችን የዛሬው በሙስሊም ተማሪዎች ተዘጋጅተው በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ይህንን ይመስል ነበር። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና ልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። የተለያዩ ስጦታዎችን በመስጠት ከኛ ጋር እስከ ውድድራችን ማብቂያ እስከ ፍጻሜው ድረስ አብሮን የሚቆየው ነጃሺ ማተሚያ ቤት ነው። ነጃሺንም ከልብ እናመሰግናለን። እናንተም ወዳችሁና ፈቅዳችሁ የቲቪ ሪሞታችሁን ሚንበር ላይ ስላደረጋችሁ ልባዊ ምስጋናችን የእናንተ ነው። አብዱልሐኪም ናስር ነበርኩ። እስከ ፕሮግራማችን ማብቂያ አብራችሁ ስለነበራችሁ እያመሰገንኩ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።